ነች፣ ቤተክርስቲያን የነፍጠኛ ነች፣ ቤተክርስቲያን ኦርቶዶክስ መሆን አማራ መሆን ነው የሚል ያው ጠንካራ ቅስቀሳ ስለነበረ እኔ እንደ አንድ ኦርቶዶክስ ምዕመን ሁለቱንም ማሰብ አለብኝ፣ ማድመጥ አለብኝ። ለምን ምዕመኑ ጥያቄ አለው፣ ተሰብኳል፣ በፖለቲካው በሌሎችም የእምነት ተቋማት ተሰብኳል። ስለዚህ እኔ ኦርቶዶክስ መሆኔ አማራ እየሆንኩ ነው ማሰብ አለብኝ። ለዚህ መልስ ማዘጋጀት አለብኝ። ውስጥ ሆነህ ደግሞ ስለ ሐዋርያዊ ስራ ስታስብ ቤተ ክህነቱ ስለ ሐዋርያዊ ነገር እንድታስብ አይፈቅድልህም። ስለዚህ ኦርቶዶክስ ቤተክርስቲያን በኦሮሚያና በደቡብ ምዕመናን እያጣች ነው፣ ምንድን ነው ብዬ ማሰብ አለብኝ። ይሄን ለማሰብ ቤተ ክህነት ውስጥ አትሆንም፣ አይቻልም። ገለል ብለህ በደንብ መጠየቅ አለብህ፣ በደንብ መጋፋት አለብህ። ምንም የማያገኙ ቦታ ሆነህ የራስን ህይወት እየኖርክ መጋፋት አለብህ እና ያንን የመረጥኩት እና ትክክለኛ ውሳኔ ነው ብዬ አስባለሁ።
ይህንን ሀሳብ በተለይ አሁን ያነሱት ሀሳብ ቤተክርስቲያን የአማራ ናት እየተባለ የሚቀነቀነው ጉዳይ አለና አንድም ከቤተ ክህነት እንዲሸሹ ካደረገውት እና ራስዎን ማዳመጥ ካስፈለገውት አንዱ ጉዳይም ይሄ ነው እና ለሌሎችም ይሄ ጥያቄ ለሚያወዛግባቸው መልስ ስለሚሆን ራስዎን ማዳመጥ ሰነዶችን ማገላበጥ ከጀመሩ ጀምሮ ለዚህ ምን አይነት መልስ አገኙ? እውን ቤተ ክርስቲያን የአማራ ናት ወይ? አማራና ቤተ ክርስቲያንስ የሚባል ቁርኝትስ የተለየ ቁርኝት አለ ወይ?
ለምሳሌ 2006 አሳተምኩ ያልኩህ article የሚያተኩረው አንዱ ይሄንን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሻራ በሸካቾ ብሔረሰብ ነው የሚለው ርዕሱ ራሱ። እና እዛ ውስጥም ያየነው ነገር ምንድን ነው? ለምሳሌ እንደው ሂደቱን ብገልጽልህ፣ የዚህን article ሂደት ብነግርህ ጉዳዩን ግልጽ ሊያደርገው ይችላል። የዚህ ጉዳይ ውስጥ የገባሁት 97 ዓመተ ምህረት ነው። 97 ዓመተ ምህረት ከምርጫ የሀገራዊ ምርጫው ጋር ተያይዞ ያ ቅስቀሳ ሲመጣ በዋናነት ደግሞ ደቡብ ክልል በደንብ አስታውሳለሁ። የማህበረ ቅዱሳን ሐመር መጽሔትም ጥሩ interview አድርጓቸዋል አቶ ተፈራ ዋልዋ። ደቡብ ክልል ሐዋሳ ዩኒቨርሲቲ የሁሉንም የክልሉን ወጣቶች ሰብስቦ ስልጠና ሲሰጥ ነበረ። ኦርቶዶክስ ቤተክርስቲያን የነፍጠኛ ዋሻ መደበቂያ ነች፣ ስለዚህ ራሳችሁን ደቡቦች ራሳችሁን ከዚህ ነፃ አድርጉ የሚል ቀጥታ የሆነ ከኦርቶዶክስ ቤተክርስቲያን ጋር የሚያላትም ቅስቀሳ ነበረ። እኔ ቤተሰቦቼ የሸካቾ ብሔረሰብ ተወላጅ ናቸው። ያዛ ያለውን ባህል ስነ ስርዓቱን አውቃለሁ። ስለዚህ ሸካ ውስጥ ያለው ነገር እውነት የኦርቶዶክስ ቤተክርስቲያን ነው ለማለት ከአማራነት ጋር ምን ያገናኘዋል የሚል የኔ መሰረታዊ ጥያቄ ነው። በዚህ መሃል እኛ ከዋና ማዕከል ጀምሮ ማህበረ ቅዱሳን ከሚያቀርባቸው የኢትዮጵያ ቤተክርስቲያን ትናንት፣ ዛሬ፣ ነገ የሚል አውደ ርዕዮች ነበሩ። ከአዲስ አበባ ጀምሮ በየክፍለ ሀገሩ ይዘጋጁ ነበር። ባህር ዳር ላይ 95 እና 96 ሁለት ፕሮግራም እዛ አቅርቤ ያለሁኝ፣ ማለት ዝግጅት ውስጥ ተሳታፊ ነበርኩ፣ አዘጋጆች ውስጥ ነበርኩ። ከዛ የተነሳ እዛ ሸካ መዘጋጀት አለበት ብዬ ከዋና ማዕከልም ከወቅቱ የሚዛን ማዕከል ነበረ ጥሩ ትብብር አድርገን ተቀናጅተን ማሻ፣ ሸካ ዞን ዋና ከተማ ማሻ ላይ ይህን ዝግጅት አዘጋጀን። እዛ ዝግጅት ውስጥ አንዱ ትልቁ ነገር አስታውሳለሁ፣ 11 ክፍል አካባቢ ነበር። 10ሩ ክፍል ስለ ቤተክርስቲያን ነው የሚያወራው። የቤተክርስቲያን የተለያዩ ገጽታዎችን የሚያስተዋውቅ ነበር። 10 መድረኮች። አንድ መድረክ የጨመርነው እኛ ሸካ ሕዝብ እና ኦርቶዶክስ ምንድን ነው relation ኣቸው የሚለውን ነበር። እሱን ለማዘጋጀት almost research ነው የሰራነው። እዛ ያለን የማህበረ ቅዱሳን አባላት ከኪሳችን ገንዘብ አውጥተን ብዙ ጫካ ገብተን interview ዎች፣ ሀገር ሽማግሌዎች፣ የተለያዩ ትውፊቶችን እየጠየቅን ነው አዘጋጅተን አንድ መድረክ ያቀረብነው። ለእሱ ስራ ስንሰራ ነው በቃ ስለ article ኡ መሰረታዊ መረጃዎች የሰበሰብኩት። በኋላም መጽሐፍ ደረጃ ያደረስኩት እሱን ነው። ምን ማለት መሰለህ፣ አሁን የሸካ ሕዝብ ውስጥ አንደኛ በእያንዳንዱ የዕለት ሕይወት ውስጥ እግዚአብሔር ይመስገን ብሎ ከሚለው ጀምሮ በደስታው በሐዘኑ የሚገልጻቸው ነገሮች ሁሉ ስለ ክርስትና ሃይማኖት ይገልጻል። በእርግጥ ሃይማኖት ብለን እንያዘው ከዛ በኋላ denomination ስለሚኖሩ ማለት ነው። እስልምና ውስጥም ያሉ አሻራዎችን ልታገኝ ትችላለህ። ከዛ ውጪ በዓላቶችን ስትወስድ የዓመቱ ትልቁ የንጉስ በዓል የሚባለው ማሽቀሮ የሚባለው መስከረም 17 ወይም ከመስከረም 10 እስከ 17 ባለው ጊዜ የሚከበር ጠንካራ በዓል ነው። የደመራ በዓልን አስታኮ ማለት ነው። ከዛ የእመቤታችን በዓላት ብዙ አሉ። ጬ ይባላል። ጬ ማርያም ነው የሚባለው። ጬ ማራሞ፣ ጬ ጽዮን የሚለው እንደሆነ ነው እኛ የገመገምነው። ግን በህዝቡ ንግግር ውስጥ የምታገኘው ጬ ተብሎ ነው የምታገኘው። ይሄን ደግሞ አለቃ ተክለ ኢየሱስ ዋቅጅራ በጻፉት የጎጃም ሕዝብ ከትውልድ ከአባይ እስከ አባይ በሚለው መጽሐፋቸው ውስጥ ታገኛለህ። ጬ የሚል ስሞች ታገኛለህ። ታሪኩ ይገናኝልሃል። ስለዚህ ጬ ጽዮን ማርያም ነች። ሰንበትን ሲያክብሮት ታያለህ። አጽዋማት ሮብና ዓርብ ይጾማል። የክርስቶስ ስቅለት ይሰገዳል፣ ይጾማል። ስግደት አለው። በዜማ ህዝቡ ከሰፈር ወጥቶ እያዜመ ይሰግዳል። ማራ ማራ ኢቶስ እያለ ይሰግዳል። እነዚህን ሁሉ እያየህ አይ ይሄ ኦርቶዶክስ አያውቅም ሸካቸው ብትል ወይም ደግሞ በሚኒሊክ ዘመን ነው ኦርቶዶክስ እዛ የሄደው ብትል በፍጹም ሊሆን አይችልም። ምንም ታቦት አልነበረም። ከሚኒሊክ ዘመን በፊት ምንም ታቦት አልነበር። ዛሬ ሄደህ ምንም ታቦት የሌለበት ምንም ኦርቶዶክስ ነኝ የማይል ሰው ሄደህ ሲጾም ልታገኘው ትችላለህ፣ ሲሰግድ ልታገኘው ትችላለህ። ስለ ክርስቶስ ይነግርሃል፣ ስለ ድንግል ማርያም ይነግርሃል፣ ስለ አዳም ይነግርሃል፣ ስለ ሐዋርያት፣ ስለ መላእክት ይነግርሃል። አንድ ነገር ለመባረክ ቢፈልግ ማዕድ መሽማአፍ መሽማአፎ ቅድሩሼ ማራኮ ሽቻላ ይኖ ሃንጎ ዴሌቤ ይላል። ለምሳሌ መሽማአፍ ቅድሩሼ የሚለው በስመ አብ ወወልድ ወመንፈስ ቅዱስ እንደሆነ የተረዳ ነው። አሁን እነሱ ከቤተክርስቲያን ጋር relation ስለሌላቸው የቤተክርስቲያን አሁን የምንለው የግዕዝ የምናምን relation ስለሌላቸው ቀጥታ ጥሬውን ነገር ነው የሚነግሩህ። ያንን analysis የምንሰራው እኛ ነን። ስለዚህ መሽማአፍ ቅድሩሼ በስመ አብ ወወልድ ወመንፈስ ቅዱስ እንደሆነ የወሰድነው። ማራኮ ሽቻላ ይኖ ሃንጎ ደሌቤ ይላል። መላእክት ይቅደሙ፣ ሰይጣን ከዚህ ይወገድ ማለት ነው። ይሄን ሁሉ ትምህርት ያለው ህዝብ ክርስትና አዲስ ነው፣ ለክርስትና አዲስ ነው፣ ለኦርቶዶክስ አዲስ ነው ማለት ነውር ነው። ከዛ እንዳልኩ ይሄ ስቅለት አክላቶ ይባላል። አብይ ጾም በአጠቃላይ አክላቶ ይባላል። አብይ ጾምን የሚጾም ህዝብ ኦርቶዶክስ አይደለም ቢለኝ አይገባኝም። እኔ ስግደት ወጥቶ ማራ ማራ ይቶስ እያለ ይሰግዳል። ማራ ማራ ይቶስ እያለ የሚሰግድን ህዝብ ኦርቶዶክስ የአማራ ነው፣ አማራ መጣ ነው መጥቶ የሰበከ፣ ሚኒሊክ ነው መጥቶ የሰበከ ይባል አይገባኝም። እኔ ታቦት አልነበረም፣ ካህን አልነበረም። ስለዚህ ያንን የገመገምነው 97 ያንን አውደ ርዕይ ስናዘጋጅ ይህን ገምግመን አዘጋጀን። ከዚህ በኋላ ለዛን ሰዓት ተሳክቶልናል። ቆንጆ መድረክ ሆኗል። የሀገር ሽማግሌዎችም የጎሳው መሪዎች መጥተው መድረኩን አይተዋል። የቀረጽናቸውን ቪዲዮዎችም አቀናብረን አቅርበን በጣም ደስተኞች ናቸው፣ መርቀውናል። ስለዚህ የህዝቡን ባህል ነው ቀጥታ ያቀረብነው። ያንን ይዞ የሚሄድ ሰው አጣሁ። እኔ social science ተማሪ አይደለሁም። ያን ይዞ በ social science የሚያጠና ሰው ብዙ ሞከርኩ፣ አልተሳካልኝም። ስለዚህ 2003 አካባቢ ይመስለኛል እዚህ ማህበረ ቅዱሳን አንድ መድረክ አቀረብን፣ ለተጋባዥ audience አቀረብን። እሱ ላይም የነበረው feedback ትልቅ ነበረ። በጣም ብዙ ሰው ደስተኛ ነበር። አድናቆት አገኘን። ከአውግቸው ወርቅ አገኘው ይባላል። ከአውግቸው ወርቅ አገኘው መጀመሪያ የሸካ ህዝብ ባህልና ትውፊት ላይ ያጠና የቲያትር ባለሙያ ነው። ከእሱ ጋር አቀረብን። ከዛ በኋላም እንደው ይዞ የሚቀጥል ሰው እፈልግ ነበረ። Social science የተማረ ሰው አልተሳካልኝም። 2006 ላይ article ያረኩት በዚሁ በ2003 መድረክ ምክንያት ያዩ ሰዎች ለምን article መሆን አለበት ጆርናል ላይ መውጣት አለበት ብለውኝ ነው ወደ social science ኡ እንግዲህ አንድ ብዬ የጀመርኩት። የመጀመሪያ social science ላይ የሰራሁት article እሱ ነው። የቦርድ አሉ ፕሮፌሰሮች ናቸው እና ብፁዕ አቡነ ሉቃስ ናቸው፣ ትላልቅ ሰዎች ናቸው። Editorial ኦቹም የዘርፉ ሰዎች ናቸው። ጥሩ assistance ነበራቸው። እኔም ወደ social science እንዳተኩር ያገዙኝ ናቸው። እዛ ላይ 2006 article አሳተምኩ። እንግዲህ የቤተክርስቲያን ጆርናል ላይ የመጀመሪያ አስተዋጽኦ እሱ ነበር፣ የቤተክርስቲያን ጉዳይ ላይ በ social science ዘርፍ። ከዛ ኋላ ነው ምንድን ነው እያልክ ስጠይቅ ስጠይቅ ይሄ ሁሉ የአማራ ነው ቤተክርስቲያን፣ ኦርቶዶክስ የአማራ ነች፣ የነፍጠኛ መሸሸጊያ ነች ተብሎ በኢህአዴግ መንግስት ሲንቀሳቀስ የነበረው እና በአንድ በኩል ደግሞ ይሄንኑ ፖለቲካዊ አንድምታዎች ለህዝብ መሰብሰቢያ አድርገው ይጠቀሙ የነበረው የፕሮቴስታንት እምነት መምህራንም ስላሉ በብዛት የእነሱ ስብከት ከፖለቲካው ጋር እየተገናኘ ብዙ ሰው ወደ ራሳቸው ወደ ፕሮቴስታንት ጎራ ወስዷል። ይሄ ሁሉ እየሆነ ግን ቤተ ክህነት ጉዳዩ አይደለም። ለዚህ ምንም አይሞቀው አይበርደው። ይሄንን አንተ ቅር ሲልህ ሲቆረቁርህ ስለ ቤተ ክርስቲያን ወይ የምታካብድ ወይ አላስፈላጊ ድካም የምትደክም አድርጎ ሁሉ ሊያናግርህ ይችላል የቤተ ክህነት ሰው። ስለዚህ ይሄንን እያታገልክ ነው የምትኖረው። ኦሮሚያና ደቡብ ስትሄድ ወይም ሌላም ቦታ ወደ ጋምቤላም ወደ ሶማሌም ሌላም ቦታ ብትሄድ ከነዚህ ቤተ ክህነት ሰዎች ጋር ነው የምትጋፈጠው። ከነዚህ ጋር የሆንክ ነው ቤተክርስቲያን የምታገለግለው። ይሄ መታገስ የምትችለው የተወሰነ ድረስ ነው እንጂ ጠንከር ያለ ጥያቄ ካለህ አትታገስም። ይሄን እና በአጠቃላይ ጥያቄ ከአማራ ጋር የሚገናኝ ነው። ኦርቶዶክስ ቤተክርስቲያን የአማራ ነች ለማለት መጀመሪያ ህዝብ ውስጥ ያለው ባህል እንደዛ ነው ወይ? ከአማራነት ጋር ምን ያገናኘዋል? ግን እንደው ቤተክርስቲያን ሙሉ የምትሆነው ከአማራ ውጭ ያለው ማንነት ስንረዳ ነው። አማራ ገዳማት፣ አድባራት፣ ሊቃውንት በብዛት አሉ። በሸዋም፣ በወሎም፣ በጎንደርም፣ በጎጃም ብዙዎቹን አውቃቸዋለሁ። ዞር ያለው ጥሩ ሊቃውንት አሉ፣ ጥሩ ትምህርት አለ፣ ጥሩ አድባራት ገዳማት አሉ። እሱን ይዞ ቤተክርስቲያን ግን ሙሉ አትሆንም። ቤተክርስቲያን ሙሉ የምትሆነው ወደ ሰሜን እስከ ኤርትራ ስትሄድ፣ ወደ ደቡብ እስከ ታች እስከ ኡጋንዳ መሄድ አለ። ኡጋንዳ ድረስ አለ የቤተክርስቲያን ታሪክ። ሱዳን ውስጥ የቤተክርስቲያን ታሪክ አለ። ወደ ሶማሌ ድረስ ትሄዳለህ። ይሄንን አንድ ላይ ሳታካትት ስለ ቤተክርስቲያን ትክክለኛ ግንዛቤ አለ ብዬ አላምንም። አሁን ያለው ቤተ ክህነት ይህን አያውቅም። ለእሱ።